ልጅ ቆፍጠን ሲል ነው ደስ የሚለው። ልጅቷ ደግሞ ሰሞኑን ቪዲዮ ያልሰራችው finally ላይ ነች ያለችው ማለት ነው። ሀይሚ ፈተና final ነው በዚህ ሳምንት ላይ እስከ አርብ፣ ዛሬ ቀን ምንድነው? ቅዳሜ ነው። እስከ ትላንትናው ድረስ ሙሉ ሙሉ ቀን ያኛው ሳምንት እንትን ነበር፣ ፈተና ላይ ነች። So ለዛ ነው ያልመጣችው እንጂ አሟት ደብሯት ምናምን አይደለም። በቃ እንዲህ ብላችሁ አታውሩ በእናታችሁ።
ፈተና ነው። ልክ ነሽ።
እንዲለያዩ ማትፈልጉ ከሆነ እንደዛ ብላችሁ አታውሩ። የሰውንም ፎቶ አትዘቅዝቁ። ህይወት ይቀጥላል። በቃ እኔ ተቃጠልኩኝ እግዚአብሔርን። ኧረ ወደዛ።
ዞሮ ተረጋጉ። እንግዲህ ፈጣሪ ነው አዋቂው። ሁላቸው ተሆነ ይገናኛሉ፣ ታልሆነም እኛ ዋናው እሷ ደህና ትሁንልን፣ ሀምሺ እሷ ደህና ትሁንልን። በቃ ስለሌላው እኛ የሚያገባን ነገር የለም። ዋናው እሷ ደህና ትሁን። ተተገናኙ ሁላቸው ተሆነ ነገ ጠዋት የሚገናኙ ናቸው። የአንድ ሀገር ልጆች ናቸው። የአንድ ሰፈር ልጆች ናቸው።
ምክንያቱም አልኩሽ እላችኋለሁ።
ስለዚህ እኛ
ምክንያቱም እነሱ ይገናኛሉ። አንድ ሁለተኛ ደግሞ በቃ አንዱን አትበሉ። ምንድን ነው በቃ አንድ ሰው የፈለገውን ህይወት ነው የሚኖረው። በጣም ነው የሚያቃጥለው። እግዚአብሔርን እንደ ሀይሚን የበታችነት እንዲሰማት ነው እያደረግን ያለ ነው። እኛ በቃ ያለ ሰው መኖር እንደማትችል በቃ ዝም በሉ፣ ምንም አታውሩ፣ በእናታችሁ አታለቃቅሱም። Comment ስርስር ገብታችሁ በቃ እግዚአብሔር ፍቃዱ ከሆነ አይለያዩም። በቃ እንደ ፈጣሪ ካልፈቀደስ እሺ፣ ለምሳሌ ማለት ነው። እውነት በጣም ነው የሚያናድዱት እግዚአብሔርን።
እስኪ እንግዲህ ፈጣሪ ነው አዋቂው ሁሉም ብቻ እሷ ደህና ትሁን አንቺው።
በቃ እኛ እንደዛ ነው ማለት ያለብን እንጂ ያልሆነ ነገር እያወራን
Challenge እናስገባት።
ምንም ነገር ዋናው የሰው ልጅ ቆንጅናም የሆነ በቃ ቁመትም ምናምንም ሳይሆን ሰሙዬ ሰምቼሻለሁ። ምንም መጥፎ ነገር አላወራውም። ሰሙ እኔ ማለት ያለብኝን ነው እያልክ ያለሁት። Comment ስርስር እየገቡ እያለቃቀሱ ነው እዛ ቲክቶክ ላይ ማለት ነው። ለምን በቃ ህይወት ማለት እግዚአብሔር የፈቀደው ነው የሚሆነው ሁሉም ነገር ሰው በተናገረ አይደለም እንዴ። ጌታ ካለ እመኑኝ አንድ ላይ ይሆናሉ። ማይሆን እንጀራ ከሆነ ስለነገ ለምሳሌ አያምጠውና ፈጣሪ እኛ ባል ነው ይሆናል። ተቃጠ
እኔ የምላችሁ ውዶቼ ኢጃዛ ቤት ያላችሁ እህቶች ማለት ነው። እኛውን subscribe ስናስደርጋት ነበር ትላንትና። እስኪ challenge አርጉትና subscribe አስደርጓት። በኢጃዛ ቤት ያላችሁ እህቶች ማለት ነው። 200 እናስገባት።
እሺ እናደርጋለን።
አዎ ባዩም ቪዲዮም ባዩም subscribe ያርጓት።
እሺ።
ችግር የለውም። Subscribe ብቻ ያድርጓት። በኋላ ችግር የለውም። ብቻ subscribe ያርጉ። እኛ ትናንት ብዙ ልጆች እናያስደረግነ ማለት ነው ወጠን ስለነበር።
አሁን ይሄንን challenge ስራችን ብለን ብንሰራ ነው እንጂ ነሽ
ሀቲጂ አንቺም እንደዛ ሆነሻል እንደ እኔ እኮ አላወቅሽም።
አይደለም። ይኸውልሽ ማለት አልገባሽም ምን ለማለት እንዳሰብኩኝ። እስቲ ሄደሽ comment ብሩኬ comment ስር ሰሙ እኔ ሌላ ለመናገር ፈልጌ ሳይሆን ይላሉ ዝም ብሎ ቆይ ሀይሚ አዳምጪኝ አንዴ።
አንድ ነገር እዚህ ጋር ቲጂ አንዴ ቅድም comment ላይ እየሰማችሁ ነበር። ቅድም አንድ mute አድርጉ ማለት ነው አይደለ? No ቅድም ሰምቻለሁ ባለ ሁሉ ነገር ሴትዬ በፊት እዚህ ነበርኩ comment ላይ ማለት ነው። ስለዚህ አንዴ አዳምጡኝ ማለት ነው። አንደኛ ደረጃ ሀይሚ ጀግና መሆኗን እናንተ ሁላችንም እናውቃለን። ሁላችንም ማለት ነው። ከሺህ ከሚሊዮኖች በላይ ሰው እንደሚወዳትም እናውቃለን። ደግሞ ቡራና ሀይሚ ይለያዩ፣ ይሄ ደግሞ ከሷ ውጭ ሌላ ወንድ የለም የምትሉት ለምንድን እንደዛ የምትሉት? ሀይሚ በብሩኬ ነው የምታምረው፣ ቡራ ደግሞ በሀይሚ ነው የሚያምረው። ተግባባን። ስለዚህ ደግሞ ማናቸውም ብትንጫጩ ማናቸውም እንትን ብትሉ ነገ ቡራ ይሄዳል፣ ዛሬ ከነገ ወዲያ ደግሞ ሀይሚ ጋር ይመጣል። ያ ጊዜ ደግሞ እኔ ደግሞ ወላሂ ነው የምላችሁ አታስለቀልቁ። እኔ መለቀለቅ ሰለችቶኛል። እዛ ሲገባ እንደዛ ታወራላችሁ፣ እዛ ሲገባ እንደዛ ለምንድን ነው የምታወሩት? እንደዛ ነገር ሀይሚ ያለ ብሩኬ ይኸው አንድ ነገር ውሃ አሳ ሀይሚ ያለ ብሩኬ አትኖርም፣ ቡራ ደግሞ ያለ ሀይሚ አይኖርም። ተግባባን።
ይኸውልሽ ሰሙ እዚህ ጋር የሆነ ማለት ሀይሚም አዎ
የማውን ነገር እየሰማሁሽ ነበር፣ እየሰማሁሽ ነበር። ሚሊዮን ወንዶች ሲያስከበር ለሀይሚ ሚሊዮን አይደለም 5 ሚሊዮን ቢከሩበት ራሱ ችግር የለብንም። የምታምር ቆንጅዬ ጸባያ ሸበላ የሆነች ልጅ ናት፣ አማላይ ናት። ተግባባን። ስለዚህ ደግሞ ማንስ ተነስታችሁ አንድ ሰውን ዝቅ ማድረግ ሀይሚን ከፍ ማድረግ አታደርጉ። እኔ ደግሞ እውነተኛ ወዳጅ ማለት ሁለቱንም አንድ ላይ መውደድ እና ሁለቱንም ደግሞ አንድ ላይ ማከባበር ነው እንጂ ብሩክን እየጠላችሁ ሀይሚ መውደድ አይደለም። ሀይሚ ደግሞ ማለት ነው ብሩክን ጠላችሁ እሷን መውደዳችሁ አውቃ እንደዛ ወይስ ደግሞ ታጨበጭባለች። ምንም የሚጨበጭበው ነገር ሀይሚዬ ማለት ነው ብሩክን በጣም ነው የምትወደው፣ በጣም ነው የምታከብረው። ቡራም ደግሞ በጣም ነው የሚወዳት፣ በጣም ነው የሚያከብራት። ስለዚህ ማለት ይቀራላችሁ እናንተ ዝም ብላችሁ
ውዴ እኔ የሆነ ጥያቄ ልጠይቅሽ።
ሰሙዬ ሰሙዬ
እሱ በቅኔ
ምን ለማለት እኔ ነኝ አይደል እንደዚህ?
እሷን ለማሰደብ በቅኔ ሲዘፍን እኛ እሱ ሲያጠፋም ለምን እንደዚህ ያደርግልናል? ጥሩ ሲሰራም በቅኔ እየዘፈነ ልጆች
ዘፈን ምንድን ነው? No, ዘፈኑ ካላዳመጥሽ ማለት ነው። ምን ብሎ ነው የዘፈነው? ምን ብሎ ነው የዘፈነው? ዘፈኑ ምንድን ነው የሚለው?
ያየሽ አይደል እንደ እየሰማ እኔ በጣም ነው የምወዳቸው ሁለታቸውን፣ ግን እሱ የሆነ ነገር ዝቅ የማድረግ ነገር ካለገ
ወይኔ ሰሙ ለምንድን ነው ወተት ነጭ ምንድን ነው እውነቱን ለማውራት
ወተት ነጭ ነው የሚባል ነገር የለም። እኔ ማለት ነው እውነቱን
እኔ ነው በቃ ቅኔ ነው ሁሉ ነገር በጣም ነው የሚደብረው። ምንድን ነው እውነቱን እውነት ነው ብላችሁ ይላል። ሀይሚን ወደናል ብሩኬን እየጠላን አይደለም። ምክንያቱም
ኧረ ተደማመጡ ተደማመጡ።
ያለ ሀይሚ ሀይሚ ያለ ብሩክ ይኖራሉ ወይ ላልሹ የሰው ልጅ ያለ ፈጣሪ ነው መኖር የማይችለው። ሰው ያለ ሰው
አንድ ነገር ልነግርሽ፣ እኔ እያልኩት እንደዛ አይደለም። ሁለቱም እኮ በጣም ተወዳጅ የሆኑ ልጆች ናቸው እያልኩሽ ነው። ታጋብተሻል አይደለ? ሁለቱም ደግሞ አይለያዩም። ሲጀመር ቢለያ እናንተ ይለያያሉ ብላ ጉድጓድ ቆፍራችሁ ከሆነም አይለያዩም።
ማን ነው እንዲለያዩ የሚፈልግ ሰው አለ?
ያለ የለም ሰሙ ያለ የለም። እሷን ዝቅ አናርጋት ነው ያለች እኮ፣ ያለ የለም እንደሱ።
ሰሙ ይኸውልሽ ልንገርሽ፣ ሀይሚ መቼም ቢሆን የበታችነት ሲሰማ ዝም ብዬ ቁጭ ብዬ አላይም፣ መከራከሬን አላቆምም። ገባሽ?
አዳምጪ አልኩሽ እኮ።
ማንም ደግሞ
ደስ ሲያጠፋ ለምን አጠፋ
አንቺ አንድ ነገር ልነግርሽ፣ ለእኔ አንድ ናቸው አልኩሽ። አንድ ናቸው፣ አንድ ናቸው ለእኔ።
እየሰደቡ ሰው
አይደለም አንድ ናቸው እኮ ሰሙዬ፣ አንድ አይደሉም አላልኩሽም። ግን ደግሞ ንግግር አይችልም። በነገራችን ላይ እሱ ማለት ነው የተረዳነው ነገር ሀይሚ ጥበበኛ ናት። መናገር የሆነ በቃ ጥበብ ሲጀመርም ተሰጥቷታል።
አንድ ነገር ልነግርሽ
ልንገርሽ፣ ይሄ ማለት ደግሞ ይሄ comment ላይም ምንም ላይም የትም የትም ሀይሚ የበታችነት እንዲሰማት አልፈልግም።
ማንም ቢሰድባት ማንም ቢሰድባት
ማንም ሰው ዝቅ ይበል ሲፈልግ እሷ ዝቅ እንድትል አልፈልግም። እኔ በቃ ምንድን ነው ለሰው ስሜት ማይጨነቁ?
መቼም ቢሆን መቼም ከዝቅ የምትል ልጅ ለላይ ከፍተኛ ናት፣ ሁሌም ከፍተኛ ናት።
እና ይሄ commentator ኦች ዝቅ እያደረጉ እኮ ነው comment ላይ። ታዲያ ምን አቃጥሎ ሂድላት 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 ላሉ ሳይሄድ ይቅራ።
ስለሚወዳቸው ነው፣
ምክንያቱም አስቦበት ነው የወጣ።
ሊለያዩ ማይፈልጉ ልጆች ብዙ ልጆች አሉ። ስለዛ ነው የሚያደርጉት። ስለዛ ነው የሚለቀቅሱ። ስለዛ ስለሚወዳቸው ሁለቱም አንድ ለመሆናቸው ስለሚወዳቸው ነው።
እኔ እኮ ለነዛ እንትን ሆኑ እያልኩኝ እኮ ነው ሰሙዬ፣ ቅድም ስናደር ሳውራ የነበረ ማለት ነው። ለነዛ ድምፅ እንሆን በቃ ልጆቹን የምንፈልጋቸው የምንወዳቸው ከሆነ እሱ የሄደበት አላማ ሊኖሩ ይችላል። በቃ ሚዲያ ላይ የሚወራው ሌላ፣ የእሱ ሀሳብ ሌላ ነው። እሱ ደግሞ ሲያወራ የሆነ ከነገራቶች መሸሽ ምናምን ፈልጌ ይሄ ራሱንም የበታችነት ነው የሚያሰማው ይሄ ነገር። ወንድ ልጅ አይጋፈጥም። አንዷ comment ላይ ምን አለች? እጭ ወንድ ልጅ ቆፍጠን ሲል ነው የሚያምረው። ምንድን ነው አንተ እዚህ ሴት ሴት ያጫውተሃል ምናምን እያለች ስታወራ ነበር። ይሄ የበታችነት ነው የሚያስብ ነገሮችን ደረቱን ነፍቶ ማጋፈጥ ወንድነት ነው። አይ አልፈልግም ብሎ መሸሽ። ትላንት ወንድሙ ምን አለ? ነገራቶችን አትሽሹ ነው ያለ።
የምታወሩትን ነገሮችን እያውቃቸው አውሩ።
እያወኩ ነው እያወራ ያለሁት። በቃ አሁንም ነገም ቢሆን ሀይሚ የበታች እንድትሆን አልፈልግም። በቃ ይሄንን ነው እኔ የማወራው። ይሄ ማለት ደግሞ እሷን
ታች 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 ልትሆን ማንም አይፈቅድልሽም እናቴ። እናንተ ደግሞ commenter ኦችን እንዲሰድቡ መፍትላችሁም። Commenter ኦች ደግሞ
ገደል ይግቡ commentator ኦች ሲፈልጉ እዛ ተቃጥዬ መጥቼ ነው እዚህ የሚያወራው።
ማንም ሰው እንትን ላደርግ አይችልም። ተግባባ። ማንም ሰው ልታስቆመው አይችልም። ስለመወዳቸው ነው ብሩክ ሂድ ብሎ የሚለቃቀሱትም ስለመወዳቸው ሁለቱም አንድ ለማየት እንደ እኔ ስለሚጎጉ ነው። እኔ አሁን ብሩክና
ሁለታቸውም አዎ እሱ ልክ ነሽ። ታዲያ በስሜት የሚሆን ነገር አለ ወይ ሰሙዬ? ሁለታቸውም አንድ ላይ በጣም ነው የሚያምሩት። እግዚአብሔር አምላክ አይለያቸው። እውነት ጌታ ምስክሬ፣ እኔ ሁለታቸውም አይለያዩ መቼም ሲጀመር ማለት ነው።
ስሚ፣ እንደዛ ከሆነ ትላንት በሰራበት ቪዲዮ ላይ ከፈለግሽ ወንድ ጋራ ተስማሚና ኑሪ ለምን አለ ታዲያ? እንደዛ እወዳታለሁ አከብራታለሁ ካለ ምን እሱ
እና ይሄ ምንድን ነው? ደግሞ አድገሽልኛል ምናምን ምናምን ምን እስከ ዛሬ ምን ነበር?
ትንሽዬ ማለት
ማየውን ነገር አደባብቁ። እውነቱን እውነቱን ብላችሁ ይለፉ። ልጅቷ ላይ ጫና እንዲሆንባት አልፈልግም መቼም ቢሆን መቼም ማለት ነው። ሲጀመር ሚዲያውን ትመራለች ራግጣ ሚዲያውን አይታችሁት ከሆነ በአንድ እግር ያቆመችው የእሷ ስም ነው፣ የእሷ ፎቶ ነው፣ የእሷ ዝና ነው። ከዚህ በኋላም ትመራለች ልጅቷ። በቃ ማንም ሰው የበታችነት
ለሜዳ የምትመራም ቢሆን ጀግና ናት። ብታደርግም ቢሆን ጀግና ናት። ሀይሚ በሀይሚ እተማመናታለሁ፣ እኮራታለሁ። ተግባባን። ስለዛ ደግሞ እኔ እያልኩ ያለሁት አንድ ዝቅ አድርጎ አንድን ከፍ አድርጎ ነው። አሁን እንደ አንቺ እያወራሽው ሀይሚ ምንድን ናችሁ? እሱ ቢሄድ ሌላ ወንድ ይመጣል ያለች፣ እሱ ቢሄድም ሌላ ወንድ ይመጣል። መማጣቱ ይመጣል፣ አይመጣም አላልንም። ግን ቢሆንም ሁለቱ አንድ ላይ ሲሆኑ ያምርባቸዋል። ሁለቱ ደግሞ አንድ ላይ ሲመጡ ደስ ይላናል። ስለዛ የሚባል ነገር ነው እንጂ እኔ ያወራሁት ሀይሚ ዝቅ እያደረጋችሁ ብሩኬን ከፍ አድርጉ፣ ብሩኬን ዝቅ አደረገ ሀይሚን ከፍ አድርጉ እያልኩ አይደለም።
ማንም ከፍ ማንም ዝቅ ያደረገ ሰው በቀላሉ
እዚህ ጋር እኔ እንደወጣ ስራ ጋር አይፈቀድልኝም። እኔ ማንንም ከፍ ማንንም ዝቅ አላደረኩም። ግን ደግሞ በየሚዲያ ላይ በየቲክቶክ ላይ የሆነ እሷን ጥፋተኛ ለማስደረግ ሚዲያ ላይ ለማሰደብ አይጥሩ ነው የኔ እንትን። በቃ ምንድን ነው፣ እሷ እኮ የማንንም መጥፎ ነገር አውርታ አታውቅም። ባለፈው prank ያደረጋት ጊዜ ራሱ ምን አለች? እኔ ትንሽዬ ሆኜ ትላልቅ ሰዎች እንዲያከብሩኝ አድርጋልኛል፣ ከአንተ ብዙ ነገር ተምሬያለሁ ብላ በጣም አመስግና ነው እንኳን እንለያይ ብሎ prank የሰራት ጊዜ ራሱ ስታመሰግነው የነበረ። ምንድን ነው ታዲያ ስለሷ ወጥቶ ማለቅለቅ
እና ደግሞ ያኛውን እያወቃችሁ ማለት ነው። በሀይሚ ነው ያወቅነው ብሩኬ እያላችሁ ለምን ታወራላችሁ? ንገሩኛ። በሀይሚ ነው ያወቅነው ምናምን የምትሉት ማለት ነው። ሰሙዬ ማነሽ እዩ አንቺ? ስለዛ ለምንድን ነው ታዲያ እንደዛ የምትሉት? እስቲ ንገሩኛ። በየዲሃን ያሳወቃችሁ ሀይሚን ሆኖ እናውቃለን አይደለ? ብሩኬ ከዚህ በፊት አታውቁም ነበር እንዴ? ባናቅም አናቅም እኮ አሁን ያውቀናል። ብሩኬን ደግሞ ተከባበሩ። ሰው ልጅ አይሰደብም። ብስሚላህ ረህማን ራሂም። ስለዛ ባለቤቷ ስላስከባሽኝ አመሰግናለሁ። ፊፊ ማለት ነው። Thank በጣም እና ክፉ ቃል
ሲጀመር audience ነው በግድ ልጆችን እያጣበቀ ይሄንን ነው የተረዳሁት።
ነገ አንድ ነገር ልነግራችሁ፣ ሙፍታ ቪዲዮ የሰራው ቪዲዮ አይታችሁ እንደሆነ ምን አለ? ሚዲያ ላይ እየተካሄደ ነገር እያየሁ ነኝ፣ ግን ቢሆን የማያልፍ ቀን ማያልፍ ቃላቶችን አትጠቀሙ ብሏል። አዎ፣ የማያልፍ ቀን ማያልፍ ቃላቶችን አትጠቀሙ ብሎ ቪዲዮ ፖስታል ቡራ እንትና ማለት ነው። ስለዛ እኛ ነገ ሁለቱ ታርቆ አንድ ሆኖ ሲመጡ ትናንት ነው የምናወርቻለሁ የሚባል ነገር አለ፣ ማሰብ አለብን። ወላሂ እንደኔ ደፈር።